አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? አማን ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል፣ ሰላማችሁ ይብዛ። ተመልካቾቼ በቃ እኔን የምትከታተሉ ኢትዮጵያውያን በሙሉ በጣም ነው የማመሰግነው። ላላህ ብዬ ወዲያችኋለሁኝ። ለተመልካቾችም ያለኝ ክብር ይሄ ነው ብዬ ልገልጽላችሁ አልችልም። ብቻ ክበሩልኝ፣ አጠቃላይ ማለት ነው። ዛሬ የመጣሁት እንደ ዋናው አገራችን ኑሮ ተወደደ፣ አገራችን ኑሮ ተወደደ። ዘይት 1 ሊትር ዘይት 900 ብር ገባ። 1 ሊትር ዘይት 900 ብር ገባ። ይህንን ግን እኔ ማመን ነው ያቃተኝ። ወላሂ ነው የምላችሁ፣ ማመን ነው ያቃተኝ። 1 ሊትር ዘይት 900 ብር ማለት እንግዲህ አስባችሁታል። በቃ አሁን ሮመዳን እየመጣ ነው። የክርስቲያን አብይ ጦም የ2 ወር ገብቷል። እኛ ደግሞ የሙስሊሞች ቀጣይ አንድ ወር ይመጣል። 1 ሊትር ዘይት 900 ብር። ሀብታም እንጂ ዲሃ ይበላ እንዲያ ጀማዓ። ወዴት እየሄድን ነው? እኛ ኢትዮጵያዊ ወዴት ነው? ወዴት ነው? እስከ መቼ ነው እንደዚህ 1 ሊትር ዘይት 900 ብር እስከሚገባ ህዝቡ ምን እየጠበቀ ነው? መንግስትስ እንዴት ይህን ነገር ሊያስችለው ቻለ? በጣም ነው የሚከብደው። ወላሂ ነው የምላችሁ። እኛ አሁን በአረብ ሀገር እና ያለ ነው አልሐምዱሊላ፣ ደሞዝተኛ ነን፣ እንሰራለን። በቤታችን እንኳን በግላችን እንኳን ብንቀመጥ አይቸግረንም። ግን ኢትዮጵያ እንዴት ነው የሚተዳደሩት? እናቶቻችን እንዴት ነው እህቶቻችን፣ ወንድሞቻችን እንዴት ነው በዚህ ኑሮ ውድነት 1 ሊትር ዘይት 900 ብር ተገዝቶ እንዴት ነው መተዳደር የሚችሉት? በጣም ነው የሚከብደው። ወላሂ ነው የምላችሁ። አመናችሁም አላመናችሁም በጣም ይከብዳል። 900 ብር ማመን ያቃተኝ። 1 ሊትር 900 ብር ማለት እንግዲህ አስባችሁታል። በጣም ከባድ ነው። በጣም ከባድ ነው ወላሂ። እስከ መቼ ነው ጦርነት ተባለ ጦርነት ለትግራይም እናት አለቀሰች፣ የአማራም እናት አለቀሰች፣ የአማራም ህዝብ አለቀ፣ ተፈናቀለ፣ ሞተ። የትግሬም እናት አለቀሰች፣ ልጆቿን ቀበረች። ዛሬ በዚህ በጦርነት ሳባ እየተባለ በጦርነት ሲያባ እየተባለ ኑሮ እየቀወጠ በቃ እኔ እንጃ ብቻ። በጣም ነው የሚከብደው ኑሮ። በጣም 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 ኢትዮጵያ በጣም ኑሮ እየተወደደ ነው። በጣም ቀውጧል። እኔ ማመን አቃተኝ። 1 ሊትር ዘይት 900 ብር ማለት አስባችሁታል? እንዴት ነው መተዳደር የምንችለው? ከላስ ኢትዮጵያ ላይ እንዴት ነው መተዳደር የሚቻለው? 1 ሊትር ዘይት 900 ብር ተገዝቶ አስባችሁታል? የመንግስት ሰራተኛ ከፍተኛ ደሞዙ 500 ብር፣ ይሄ 5000 4000 ነው። አንድ ኩንታል ጤፍ 4200፣ 4100 ይገኛል። የመንግስት ሰራተኛ ኢትዮጵያ ላይ መኖር አይችልም። ገበሬም ያለውን እህሉን አቅንቶ ዘይትና በርበሬ ሊገዛ ነው ወይስ ምንድን ነው ይሄ ነገር? አስባችሁታል? 1 ሊትር ዘይት 900 ብር ማለት አስባችሁታል? በጣም ነው እኮ የሚከብደው ወላሂ።
እኔ እንጃ ወላሂ እኔ ማመን አቃተኝ። 1 ሊትር ዘይት 900 ብር፣ 1 ሊትር ዘይት 900 ብር። ምን እንደምላችሁ ብቻ እኔ አላቅም። ወላሂ ነው የምላችሁ። እኔ ሀቂቀተን ምን እንደምላችሁ ብቻ አላቅም። 1 ሊትር ዘይት ኢትዮጵያ 900 ብር ተሸጠ። ምን እንደምላችሁ ብቻ ወላሂ ግራ ተጋባኝ። ጤፍ ይሻላል። ጤፍ አንድ ኩንታል አምስት ድርብ ይይዛል። ጤፍ 4200 ብር፣ 4300 ብር፣ 4100 ብር በጣም አሪፍ ነው ነው የምለው በዚህ አይነት 1 ሊትር ዘይት ዶሮ እኮ አሰራም። 1 ሊትር ዘይት ሀገራችን ኢትዮጵያ ላይ 1 ሊትር ዘይት ዶሮ አሰራም። እንቁላል አንዲት እንቁላል እስከ 12 ብር ገብታለች አሉ። እስከ 13 ብር። እንዴት ነው እኛ መተዳደር የምንችለው? እኔ እንጃ ብቻ ወላሂ እኔ ማመን ይከብደኛል። አስባችሁታል ግን ይህን ነገር 1 ሊትር ዘይት 900 ብር ማን ነው የሚያምነው ይሄንን? ኑሮ ኢትዮጵያ ላይ በጣም ተወደደ። ወዴት እየሄደች ነው ኢትዮጵያ? ኢትዮጵያ ሀገራችን ወዴት እየሄደ ነው? ኑሮ ሲወደድ እንዴት መንግስትስ ይሄን ነገር እንዴት ዝም ይላል? በነገራችን ላይ ማለት ነው ወላሂ ነው የምላችሁ የኛ የኢትዮጵያ ሕዝብ ማለት ነው ታይቶ የማይታወቅ አውሬ ነው። ወላሂ አመናችሁም አላመናችሁም የዛ የኮረናው ጊዜ ሽንኩርት መድኃኒት ነው ተባለ። ሽንኩርትና ሎሚ፣ ዘንጀቢል ጥሩ ነው ቢባል ዘንጀቢልና ሽንኩርት ነጋዴዎች ቀበሩ አሉ። በጣም ከምንም በላይ አቀወጡት አሉ። እኔ እንጃ ወላሂ ለአዚም። የሆነ ነገር ተወደደ ሲባል እንደዚህ አድርጎ ህዝቡ እንደዚህ ቅብር አድርጎ የለም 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 በቃ። አሁን እንግዲህ ነጋዴ በህጋዊም ሆነ በህገወጥ እየሰበሰቡ 1 ሊትር ዘይት 900 ብርን ይቸበችባሉ። አንድ ድሃ የት አምጥቶ ነው 1 ሊትር ዘይት 900 ብር የሚገዛው? ይህን ሊታሰብበት ይገባል። ይሄ ፍትህ ወላሂ ለአዚም ለሀገራችን ለኑሮ ውድነት ፍትህ፣ ሁሉም ሰው ፍትህ መጠየቅ አለበት። ዛሬ አረብ ሀገር ወይም አሜሪካ ወይም አውሮፓ ወይም ሌላ ሀገር መቀመጣችንን አይደለም። ኑሮ በጣም ተወዷል። ይህንን ፍትህ መጠየቅ አለብን። ሁሉም ሰው ፍትህ መጠየቅ አለበት። ፍትህ ወላሂ ኢትዮጵያ በጣም ኑሮ ተወዷል። በጣም እየቀወጠ ነው እና ስለዚህ ኑሮ በጣም ኢትዮጵያ ላይ በጣም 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 አሁን 1 ሊትር ዘይት አሁን ሮመዳን ሳይገባ 1 ሊትር ዘይት 900 ብር የሆነ አሁንማ ከትንሽ ጊዜ በኋላ የት እንደሚደርስ አላቅም። ብቻ ይህንን መንግስትም ቆም ብሎ ማሰብ አለበት። ህዝቡም እንዲህ ህዝብ መተዛዘን አለበት። እኔ ሱብሃን አላህ ወላሂ ነው የምላችሁ የጦርነቱ ጊዜ ራያ ቆቦ ላይ ምናምን የራያ ቆቦ ህዝብ ምናምን ደሴ ላይ ተፈናቅለው ሲመጡ ማለት ነው ደሴ አልጋ በጣም ተወደደ። ወገኖቻችን ናቸው። አማራ ስለሆኑ እየተጨፈጨፉ ነው። ወገኖቻችን ናቸው። እንዲያውም በነፃ እናስጠጋቸው ማለት ሲገባቸው ምን አረጉ?
በ200 ብር የሚገኘውን አልጋ 400 ብር፣ 500 ብር፣ 600 ብር ነው ያደረጉት። እነሱ የሚለቁ አልመሰላቸውም። ጦርነቱ ደሴ ላይ የሚገባ አልመሰላቸው። መጨረሻ ላይ ደሴ ገባ። የደሴ ለቀቀ። ኮምቦልቻ ላይም እንደዛው ለቀቀ። ይህንን ስላችሁ መተዛዘን የለም። እኛ ኢትዮጵያዊ ለምንድን ነው መተዛዘን የራቀን? ኑሮ ተወደደ ሲባል እንደዚህ ሙጭጭጭጭጭጭ ያለ በለው በለው አስወድደው የለ ቅበር ደብቅ ጉድጓድ ይከቱታል። ለምን በኑሮ ውድነት ቤተሰቦቻችን ለምን እንደዚህ ይሆናሉ? ኑሮ መርከስ አለበት። እንዴት ነው እኛ ተስፋችን የሀገራችንስ እንዴት ነው? እዚህ በስደት ሀገር እኛ እየተሰቃየን ነው። ሀገራችን መግባት እንፈልጋለን። ኑሮ ግን 1 ሊትር ዘይት 900 ብር ሆነ። እንዴት ነው መተዳደር የምንችለው? እዛም ያሉት ሰዎች እንዴት ይተዳደራሉ? እኛስ እዚህ አሁን መቀመጤን አይደለም የሚታየው፣ የስደት ሀገር ነው ያለው። ግዴታ ለሀገራችን ሁላችንም ጆሯችንን ጣል አድርገን የሀገራችንን ወቅታዊ ጉዳይ ማዳመጥ አለብን። እና አሁንም ለኑሮ ውድነት ፍትህ። የክርስቲያን ጾም መጣ። እንዴት ነው ምግብ እንዴት ነው ሰርተው የሚበሉት ያለ ዘይት? 1 ሊትር ዘይት 900 ብር፣ 2 ሊትር ዘይት 1800 ብር ተገዝቶ እንዴት ነው መተዳደር የሚችሉት? አሁንም ቀጣይ ከአንድ ወር በኋላ የእስላም ጦም ይመጣል። የሙስሊም ጦም ሲመጣ እንዴት ነው ሙስሊሙ ማህበረሰብ እንዴት ነው መተዳደር የሚችለው? ኑሮ መርከስ አለበት። ኑሮ በጣም እየተቃጠለ ሀገራችን በጣም እሳት እየሆነ ነው የሚሄደው እና ፍትህ ፍትህ ፍትህ። በጣም ነው የሚከብደው ወላሂ አስባችሁታል? እኔ ግን ወላሂ ማመን አቃተኝ፣ በቃ ማመን አቃተኝ። ቤተሰቦቻችን እዛ ወላሂ በችግር እንደዚህ አይነት ዘይት 1 ሊትር ዘይት 900 ብር እንዴት ነው ቤተሰቦቻችን መተዳደር የሚችሉት? ገበሬ እኮ ናቸው፣ አርሶ አደር እኮ ናቸው። እህል ተቀንቶ ልብስ ተለብሶ፣ እህል ተቀንቶ ዘይት ተገዝቶ፣ እህል ተቀንቶ ሁለ ነገር ተደርጎ ነው። ኑሮ በጣም ተወዷል። ይህን ነገር መስተካከል አለበት። ፍትህ ለኑሮ ውድነት ለኢትዮጵያ። ሁላችሁም ቢሆን ይህን ነገር ዝም ማለት የለባችሁም። ሁላችሁም ፍትህ መጠየቅ አለባችሁ። ኑሮ በጣም ተወዷል ኢትዮጵያ ላይ። 1 ሊትር ዘይት 900 ብር ማለት ይህንን እንዲቀላል ነገር መታየት የለበትም። ሁሉም ነገር ጥቅቅሉ ነገር እንደዚሁ ነገ ተነገ ወዲያ እንደዛ ይሆናል። እንዴት ነው መተዳደር የምንችለው? እና ፍትህ እንጠይቃለን። ሀገራችን ኑሮ እንዲረክስልን እዛም ያሉት ሰዎች ሞርታህ እንዲሆኑ እኛም ለሀገራችን ተስፋ እንዲኖረን ኖረንም አልኖረንም ግዴታ ሀገራችን መሄድ ያለብን። የሰው ሀገር ያው የሰው ነው እና ስለዚህ ፍትህ ለኑሮ ውድነት ለኢትዮጵያ ሁላችሁም የተቻላችሁን እንትን ማለት አለባችሁ። ዝም ማለት የለባችሁም።
እላችኋለሁ ውዶቼ። ይህንን ይመስላል። በያላችሁበት ሰላማችሁ ብዝት ይበል። Subscribe፣ like፣ share እያደረጋችሁ አበረታቱኝ። ባላችሁበት ሰላማችሁ ብዝት ይበል። ላላህ ብዬ በጣም ወዳችኋለሁኝ ውዶቼ፣ አበረታቱኝ። ኢንሻአላህ አገራችንን ሰላም ያርግልን። የኑሮ ውዴታውንም አላህ በረድ ያርግልን። አገራችንን ሰላም ያርግልን። ኢንሻአላህ በሌላ ቻናል ዙሪያ እመጣለሁኝ። ባላችሁበት ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።